በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ስድስቱ የሰላማዊ ሕይወት አምዶች። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ትናንትና በክፍል 1 ስድስቱ የሰላማዊ ሕይወት አምዶች የሚለውን ችግር በሚለው ርዕስ ተነስተን መግቢያውን አይተን ነበር። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ ክፍል 2 እነሆ። ስድስቱ የሰላማዊ ሕይወት አምዶች። ውድ ሀብታም ቲቪ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ በትህትና እንድትከታተሉኝ በአክብሮት ጋብዛለሁ። ስድስቱ የሰላማዊ ሕይወት አምዶች ክፍል 2 እነሆ። ራስህን ለክርስቶስ በመስጠት በሰላሙ ኑር። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። የዮሐንስ ወንጌል ምዕራፍ 14 ከቁጥር 27። ሰላም ለሌሎች የኑሮ አጋሮቻችን ሁሉ የሚጣፍጥ ቅመም ነው። የመኖርም ዋስትና ሰላም ነው። ሰው ሁሉ ነገር ኑሮት ሰላም ከሌለው ሰው ሁሉ ነገር ኑሮት ሰላም ከሌለው ባለው በሌሎች ነገሮች ምንም ማድረግ የማይችል ጎደሎ ነው። ስለ ሰላም ስናወራ በየጊዜያችን የምናስበው የዓለማችን ከፍተኛ የሰላም ጥም መቼ ይረካ ይሆን የሚለውን ነው። ምክንያቱም ዓለም ሁሉ ነገር እያላት መጠቀም እንዳትችል እያገዳት ያለው የሰላም እጦት ነው። ሰላም ደግሞ በጥሩ ብዛት አይመጣም። ሰላም ደግሞ በጦር ብዛት አይመጣም። በጦር ብዛት አይጠበቅም። በዓለማችን የተለመደው የሰላም ምኞት ዘፈን መዝፈን፣ የሰላም ፍላጎት መግለጫ፣ ሰላማዊ ሰልፍ ማድረግ ሰላምን ሊያመጣ ፈጽሞ አይችልም። በዚህ ክፍል ጥያቄው በዓለም በዙሪያ አለ ወይ ሳይሆን የውስጥ ሰላም አለኝ ወይ የሚለው ነው። ትክክለኛውም የሰላም ትርጉም ይህ ነው። በማንኛውም ሁኔታ በእረፍት ውስጥ ማለፍና በውስጥ ጸጥታ ማግኘት ነው። ለዚህ ደግሞ የምንወስደው መድህን የማይለዋወጥ ሰላም የእርሱ የሆነችውን የእግዚአብሔርን ሰላም ነው። ዙሪያችን በሁከት ሲከበብና ዓለም ሰላምን ለማምጣትና ሰላምንም ለመጠበቅ በታላላቅ ፍንዳታዎች የቆሙበትን ምድር ሲያነዋውጡት፣ እኛ ግን በዚህ ውስጥ ሁሉ በጸጥታ እናልፋለን። ምክንያቱም ከተመካንበት እግዚአብሔር መንጭቶ ወደ ውስጣችን የፈሰሰውን ሰላም ሁሉን እንድንቋቋም ማድረግ የሚችል ጉልበት ስላለው ነው። ይህ ማለት ያለ ችግር መኖር ማለት አይደለም። ነገር ግን ሁል ጊዜ የችግሮቻችን የበላይ ሆነን መገኘት ማለት እንጂ። እዚህ ደግሞ የእግዚአብሔርን ሰላም ለራሳችን መውሰድ አለብን። የእርሱን ሰላም ለመቀበል ደግሞ ራሳችንን ለእግዚአብሔር መስጠት ይኖርብናል። በዚህ ነጥብ ብዙ ልንልለት የተነሳ ነው። ትርጉም ያለው ሰላም ውስጣዊ እረፍት፣ የሰላም አምድና ወደ ጭንቀት እንዳንገባ የሚጠብቀን የብረት አጥር ነው። የዚህ እረፍት ባለቤቶች ለመሆን ደግሞ በእግዚአብሔር እቅፍ ልንሆንና የሰውን ልጅ ውስጣዊ ብክለት የሚያስከትል ስራ ኃጢአት ልንጠበቅ ይገባናል። አዳምና ሔዋን ከእግዚአብሔር ከመለየታቸው በፊት በፍጹም ሰላም በጠለቀ እረፍት ውስጥ ነበሩ። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 25። ምክንያቱም ተፈጥሯቸው በተለየ ቅድስና ውስጥ ነበር። ነገር ግን የተከለከለውንና ለሕይወታቸውም የማይበጀውን ለመብላት በመፈለግ ውስጣቸው በምኞት ሲበከል አመለካከታቸው በኃጢአት ተለወጠ።
በዚህ ቅጽበት መልካም የሆነውን ሁሉና የተረጋጋ ማንነት፣ ውስጣዊ እረፍት አጡ። ውስጣቸው ከፍተኛ ሁከት ውስጥ ገባ። ሐዋርያው ቅዱስ ጳውሎስ እንደጻፈው ሥጋ በመንፈስ ላይ መንፈስም በሥጋ ላይ የበላይ ለመሆን በተፈጥሮ ትግል 7 ዓመት በገነት የሚኖሩበት ሰላምን ጸጥታ ተናጋ። ገላትያ 5:17። ከዚህ በኋላ የሚገላቸውን ከማድረግ የሚከለከሉበት ኃይል አጡ። ይህ ነው ለታወከ ውስጥ ለጭንቀትና ለሚዳርግ አደጋ ማድረግ ማለት። ዙሪያችን ሰላም ሆኖ ውስጣችን ከታወከ ምን ይጠቅመናል? ኃጢአት ውስጣዊን ጸጥታ የሚገፋ ብቻ ሳይሆን በኋላ ደግሞ ውጫዊውን መልካችንን ጭምር የሚቀይር ነው። ቃየን ወንድሙን ገድሎ ከእግዚአብሔር ተለይቶ ሰላም በማጣቱ ጭንቀት ውስጥ ገብቶ ፊቱ ጠቁሮና ሰውነቱ ዝል ብሎ ጠጉሩን እየነጨ ያዋጣኛል ባለው መንገድ ሲሮጥ እንደነበረ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 9። በአጠቃላይ ኃጢአት ሽንፈት፣ ድካምና ውድቀት ነው። በተጨማሪም ኃጢአት ውስጣዊ እረፍትና ጸጥታ ማጣት ነው። በተጨማሪም ኃጢአት ሞገስና ኃይልን ያሳጣል። ስለዚህ ኃጢአት ከመስራትና ከእግዚአብሔር ከመለየት መጠንቀቅ ማለት በሰላም ውስጥ ለመኖር ራስን ማብቃት ነው። ምክንያቱም እግዚአብሔር ሰላማችን ስለሆነ በእርግጥ ከሰዎች ጋር በሰላም ልንኖር እንችላለን እንጂ ሰዎች ሰላም ሊሰጡን አይችሉም። ከቤተሰቦቻችን ሰላም አግኝቷቸው እንደሆነ ወጣ ስትሉ ጓደኞቻችሁ ወይም የሥራ አለቆቻችሁ ሰላም ግን ሊነሷችሁ ይችላሉ። እግዚአብሔር የሰጣችሁን ሰላም ግን ማንም ሊወስድባችሁ አይችልም። ምክንያቱም ከእርሱ ጋር ሁነን ሰው ቢያልፍበት በዚህ ዓለም ጥያቄ አናልፍም ማለታችን አይደለም። እንዲያውም የእርሱ ስለሆንን ዓለም በዚህ ታጠቃናለች። ነገር ግን ለዚህም መልሳችን እርሱ እግዚአብሔር ይሆንልናል፣ አንጨነቅም። ሌላው በእግዚአብሔር ሰላም ስንኖር የህሊና ነጻነት ይኖረናል። በኃጢአት ከተከበብን ግን የህሊና ነጻነት አይኖረንም። ያለ ህሊና ነጻነት ደግነት፣ ያለ ጭንቀት በእረፍት መኖር አይቻልም። ስለዚህ ራሳችንን ለእግዚአብሔር ሰጥተን በሰላሙ መኖር የሕይወታችን ግብ ሊሆን ይገባዋል። ሰላማችን እርሱ ነው። ኤፌሶን ምዕራፍ 2 ከቁጥር 14። ክፍል 1፣ ክፍል 2 እዚህ ላይ ያቆማል። ክፍል 3 በቀጣይ ንባብ ይዘን እንቀርባለን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ምንጩ ቃል ለእግዚአብሔር ቃለ እግዚአብሔር የቴሌግራም ቻናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም።